ተስፋ መቁረጥ አለ አይደለ? ሀይሚ በእኔ ተስፋ ቆርጣ ነው ይመስለኝ። ያው እኔ የራሴ በቂ ምክንያት ነበረኝ። ያው እሱንም እንዳስረዳ ቁጭ አድርጌ ያልተፈቀደልኝ።
መጣህበት ወደ መጣህበት።
የት ነው የምሄደው? አያገባሽም። እሱ
ምን ማለት ነው? አያገባሽም? እንዴት ነው?
ምንድን ነው ሀይሚ ሂድ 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 የምትዩ? Guys፣ እኔ ጆሲ ጋር በተቻለኝ መጠን text አስቀምጬለት ነበረ። ጆሲ ያለኝን እንግዲህ በጣም አስገራሚ ነገር ተናግሮኛል። ማመን ያቃተኝ ነገር ማለት ነው። ነገሩ በሽማግሌ ተይዞ እንደነበረ እና ከአቅም በላይ ስለሆነ ወደ ሚዲያ እንዳወጡት ነው የነገረኝ ማለት ነው። እና በጣም በዚህ ሁኔታ በጣም አዝኛለሁኝ። አሁንም ቢሆን ጆሲ እባክህ ለማስታረቅ ሞክር። እባክህን እባክህን እባክህን፣ ከምንም በላይና ከማንም በላይ እነዚህ ልጆች የሚታረቁበትን መንገድ ብቻ ጆሲ መላ በለን። ይህንን ቆርጣችሁ ድጋሚ ለጆሲ አድርሱልኝ እባካችሁ። ይህን ቪዲዮ like አድርጉ እባካችሁ፣ እባካችሁ ይህን ቪዲዮ ቆርጣችሁ share አድርጉ፣ ለጆሲ ይድረሰው። ምክንያቱም እነዚህ ልጆች አንድ እንኳን ጥሩ ሰው ቢገባ መሀላቸው ላይ ሊስማሙ ይችላሉ። ከዛ በተረፈ ሀይሚ ምንድን ነው ሂድ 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 የምትዩ? ቆይ ምን ያድርግ? የት ሂድ? ለአንቺ ብሎ እኮ ነው የመጣው። ነገረሽ እኮ፣ ለአንቺ ብዬ ነው የመጣሁትኝ አለሽ እኮ። ግን የአንቺን ጉዳይ ጨርሻለሁ፣ ልጁን ብቻ ነው የምፈልገው አለ። ያ ማለት አንቺን አልፈልግሽም፣ ልጁን ግን ማግኘት አለብኝ፣ እኔ ወንድ ልጅ ነኝ አለ። ምክንያቱም ወንድ ልጅ ክብሩ ሲነካ ስለማይወድ ማለት ነው። አንቺ ግን ለአንቺ ብሎ እንዲህ በቃ እኔ አንቺ ላይ አልፈርድም። ደግሞ አንዳንዶቻችሁ አላችሁ comment ላይ አፍቅራው ነው። አይደለም፣ እናንተ አልተረዳችኋትም። አፍቅራው አይደለም፣ ያኛውን ልጅ አፍቅራ አይደለም። ግን ልጁና ቡርኬ ከተገናኙ ሌላ ሌላ ከባድ ነገር እናንተ የማታውቁት ልጅቷ ከባድ ነገር ሸክም ተሸክማለች። ሀይሚ ለምንድን ነው ማንረዳት? ባይሆን ትንገረው፣ በቃ ይለይለት፣ ትንገረው፣ ወይም ደግሞ ከተማ ቀይረው ሌላ ሀገር ሄዳ ትንገረው እንጂ አሁን አዲስ አበባ ውስጥ ሆና ብትነግረው ልጁ ነግሬያችኋለሁ። አንዳንዶች አላችሁ ፈጣሪ ነው የሚፈራው የምትሉ፣ አዎ ፈጣሪ ነው በእርግጥ የሚፈራው፣ ወላ ፈጣሪ ነው የሚፈራው። ነገር ግን ምን አለ መሰላችሁ የሰው ልጅ ዛሬ በገንዘቡ ስንት ስራ እንደሚሰራ ታውቃላችሁ አይደለ? ለዛውም የሀገራችንን ነገር ታውቃላችሁ። ስንት ነገር የሰው ልጅ ገንዘብ ያለው ሰው ስንት ነገር ይሰራል። ገብታችኋል? ዛሬ ብር ያለው ሰው ስንት ነገር ይሰራል። ገብታችኋል አይደለ? ስለዚህ እኛ ምንድን ነው እኛ ነገ የሆነ ቡርኬ ወይ እስር ቤት ቢገባ ወይ የሆነ ነገር ጉዳት ቢደርስበት የሆነ ነገር ቢሆን አንጸጸትም? እንጸጸታለን። እኛ ለሀይሚ መጥፎ ነገር አይደለም መኮመት ያለብን፣ መጥፎ ነገር አይደለም መልእክት መላክ ያለብን። እኔ ከአንድ ገጽ በላይ ሙሉ ጽፌላታለሁ፣ text ልኬላታለሁ፣ message ገባችሁ? በዝግታ እንድትከታተል፣ አካባቢውን ለቃ እንድትወጣ፣ ከአዲስ አበባ ወጥታ ወደ ሌላ ከተማ ሄዳ ጉዳዩን እንድታይ፣ ያለውን ነገር እንድታስረዳው፣ በቃ እዚህ ጉዳይ ላይ ሌላ ትልልቅ ሰዎች እንዲገቡበት ብያለሁ። ግን አንዳንዶቻችሁ ግን ክፉ ናችሁ፣ ክፉዎች አላችሁ። አሁን ሀይሚ በደረሰባት ነገር እሷን አንቺ ደረቅ ነሽ፣ አንቺ አሰሚም፣ አንቺ እንደዚህ ነሽ፣ ሁሌ አንዳንዴ ታዘዥ የምትሏት አላችሁ። ልጅቷ ነገሩ በጣም እጅግ በጣም ከባድ ነገር ስለሆነ ነው። ትሰማላችሁ። አንድ እውነት ልንገራችሁ። እኔ በ text አውርቻም እንዳለች ታውቃላችሁ። የምወደውን ትምህርቴን አቁሜያለሁ ብላለች፣ እያለቀሰች ማለት ነው። ገባችሁ? የምወደውን ትምህርቴን አቁሜያለሁ ብላለች። አስባችሁታል? እሷ ለማን ብላ ነው ከቡታጅራ ወደ አዲስ አበባ የመጣችሁ? መጣች ከቡርኬ ጋር ነው አይደል መኖር የጀመረችው። ስለዚህ ምን አለ መሰላችሁ፣ አንድ ነገር ልንገራችሁ፣ ትምህርቷን አቁማለች። ትምህርቷን ያስቆማት ደግሞ ልጁ ነው። ገባችሁ? ከአቅሟ በላይ ስለሆነ ማለት ነው። ትምህርት ቤት ስትሄድ የሚደርስባትን ጥቃት፣ ጉዳት ከአቅሟ በላይ ስለሆነ ትምህርቷን አቁማለች። እና አንዳንዶች አላችሁ አሁንም አንቺ እያላችሁ ምሰድቧት በዚህ ነገር የተደሰታችሁ አላችሁ። እረፉ፣ ተው፣ አትስደቧት። በቃ እኛ እህታችን ናት፣ እንምከራት፣ እንድትመለስ እናድርግ እንጂ ሰው የሆነ ነገር ላይ እሳት ላይ ጋዝ ማርከፍከፍ አይጠበቅብንም። እና እረፉ። ነገርኳችሁ። እኔ ጽፌላት እያለቀሰች የምወደውን ትምህርቴን አቋርጫለሁ ብላኛለች። እና በጣም ነው ያዘንኩት በዚህ ራሱ ማለት ነው። አስባችሁታል? አንድ ሰው አንድ ዓመት ትምህርቱን አቋርጦ ቤት ውስጥ ሲውል ያለ ምክንያት በአንድ ሰው ምክንያት። So እቺ ልጅ አሁን የምትፈራው ነገር ምንድን ነው? ቡርኬና ልጁ ቢገናኙ የሚፈጠረውን እናንተ ምን ይመስላችኋል? እስኪ ንገሩኝ። ህግ ህግ ትላላችሁ። ህግ ህግ እንዴ! ልጁ ትላንት አባትየው እየተናገረውን ነገርኳችሁ አይደለም? ልጁ ታስሮ በየጊዜው ይታሰራል፣ ይወጣል፣ ይታሰራል፣ ይወጣል። በቃ ስለዚህ ታውቃላችሁ። በቃ እኔ አሁን ሌላ ነገር ውስጥ አትክተቱኝ። እኔ አሁን ብዙ ነገር እንዳወራ አታድርጉኝ። ለእኔም ደህንነቴን አስቡልኝ። በቃ የሚገባችሁ ካላችሁ የአራዳ ልጆች ይግባችሁ። ሁሉ ነገር እንደሱ ፍትፍት ሰጥተን ማጉረስ የለብንም። ስለዚህ አሁን ማድረግ ያለባት ከከተማ እንድትወጣ ሁላችንም ከአዲስ አበባ እንድትወጣ እናድርግ፣ እንተባበር። ቅን የሆናችሁ ሰዎች ካላችሁ ሀይሚ ከቡታጅራ ከቡርኬ ጋር እንድትወጣ እናድርግ። ከአዲስ አበባ sorry፣ ወደ ቡታጀራ ትመለስ፣ ወይም ደግሞ ወደ ፈለገችው ከተማ ትሄድ ለ15 ቀን።
ለ20 ቀን የሚሆን ወይ ጎንደር ትሂድ፣ ወይ ባህር ዳር ትሂድ፣ ከፈለገችን ቡታጀራ ትሂድ፣ ከፈለገችን ሐዋሳ ትሂድ፣ የፈለገችበት ትሂድ፣ ከፈለገች ድሬዳዋ፣ ሀረር፣ ብዙ ከተሞች አሉ። እንዳው በዛው እረፍት ታደርጋለች፣ ሰላም እንቅልፍ ትተኛለች። ልጅቷ እንቅልፍ እንደማተኛ ፊቷ ይናገራል። አይታችኋታል። ጭው ብላለች፣ ሰውነቷ አልቋል። ለምንድን ነው እሷንስ መረዳት ያልፈለጋችሁት? አንዳንድ ሴቶች ሁሉ ነገር እሷን attack ማድረግ ጥሩ ነው? ጥሩ አይደለም። እኔ በጣም ነው ማዝነው በምታደርጉት ነገር፣ የምሬን ነው የምላችሁ። በጣም ከልቤ አዝናለሁ። አንዳንድ ጊዜ እኛ የምንናገራቸው ቃላቶች ቃላት መምረጥ አለብን። ሰው እንዳመጣለት ሁሉ ነገር ከተናገረ ይሄ ሰው ለሰው አዛኝ አይደለም ማለት ነው። ስለዚህ እኔ ጆሲን ለማናገር ሞክሬ ያለው ጆሲ ምንድን ነው ያለው? ከአቅም በላይ ስለሆነ ነው። ሁለቴ ሁለቴ አለ፣ ሁለቴ ደውዬ አውርቻታለሁ አለ ሀይሚን። ሁለቴ ደውዬ አውርቻት ምንም መልስ አትመልስም አለ። አትመልስም በቃ እሺ ነው የምትለው እንጂ ምንም ነገር አንተ የምታውቀው ነገር የለም ነው የምትለኝ። ግልጽ አድርጋ ልትነግረኝ አልቻለችም። ቡርኬን አናግሬዋለሁ አለ። ቡርኬ አልፈልግም አለ አሉ። ከእሷ ጋር መገናኘትም መናገርም አልፈልግም ከዚህ በኋላ ብሏል አሉ። እና በጣም ከባድ ሁኔታ ነው ያለው። አሁንም ቢሆን ማንን ነው ሽምግልና መላክ ያለብን? ጆሲን እንላከው። ከዚህ በፊትም ጆሲ ስላስታረቃቸው፣ ጆሲ ጸባያቸውንም ስለሚያውቅ፣ ጆሲ በመሀላቸው ገብተ ይህንን በእናታችሁ እችን ብቻ ቆርጣችሁ አድርሱልኝ። ጆሲ በመሀላቸው ገብተ አንተ የልጅ አዋቂ ነህ፣ አንተ ጠንካራ ነህ፣ አንተ መልካም ልጅ ነህ እና እስኪ በመሀላቸው ግባና እነዚህ ልጆች አስታርቃቸው። እኛም እንረፍ፣ እስኪ እኛም እንረፍ። እኛም እኮ ተጨነቅን፣ ግራ ገባን እኮ፣ የምር ግራ ገባን። Audience ራሱ ተጨነቀ እኮ፣ ግራ ገባው እኮ፣ ምን ይበል ለእሷ ብሎ ከዛ ያንን የመሰለ ስራውን ከዱባይ ጥሎ ጊዜውን ሳይጨርስ ከዛ ነገር ቡርኬ ብታምኑም ባታምኑም የሰራበት እንኳን ደሞዙን ሳይቀበል ነው ከዱባይ ወደ አዲስ አበባ የገባው። Promote የሰራበትን ደሞዝ ሳይቀበል ነው ለእሷ ብሎ ሄደው ማለት ነው። እሷ ደግሞ ይሄን መረዳት አልቻለችም። አሁንም ቢሆን ሀይሚ ረጋ በይ፣ ምንም አይመጣም፣ አትጨናነቂ። I know ተደናብረሻል፣ ተጨናንቀሻል፣ የሆነ ጥሩ ስሜት እንደሌለሽ ይገባኛል። ግን በተቻለሽ አቅም ራስሽን ለማረጋጋት ሞክሪ። ተረጋጊ፣ በቃ ተረጋጊ። እኛ አለን ከጎንሽ፣ እኛ ለአንቺ አለን ከጎንሽ፣ እንረዳሻለን። በፈለግሽ ብትፈልጊ በገንዘብ ብትፈልጊ በሀሳብ። እኔ የሆነ ጠበቃ አነጋግሬልሻለሁ፣ ስልክሽን ሰጥቼዋለሁኝ። ስልክ አታነሺም፣ ለምን እንደሆነ አላቅም። ሰው ሲደውልልሽ ስልክ አታነሺም። ስልክ አንሺ። ከሰው ጋር መነጋገር፣ ሀሳብ መለዋወጥ መፍትሄ ያስገኛል። እና እኔ እውነት እኔ እንጃ ምን እንደምናገር አላቅም። እና ባካችሁ ቅስሟን አትስበሯት። Comment ላይ አንዳንዶቻችሁ ሁሉም ነገር calm down አርጉት please። በቃ I know እኔም ተናድጄ የለው ትላንት ሂድ ሂድ 10 ጊዜ ሂድ ሂድ ስትለው ወንድ ልጅ ከሄደ እንደማይመለስ ታውቃላችኋ ሴቶች፣ እርግጠኛ ነኝ በደንብ ታውቃላችሁ ብዬ አስባለሁ። ወንድ ልጅ cut ካረገ cut አረገ ነው፣ ከቆረጠ ቆረጠ ነው። ስለዚህ አሁንም ቢሆን ቡርኬ አንተም ተረጋጋ፣ እሷም እንድትረጋጋ ደግሞ አንተም አረጋጋት እሷን። ሆይ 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 ማለት አይደለም፣ አንተም አረጋጋት፣ እሷ ብቻ አይደለችም። ገባክ? የእሷ መረጋጋት ለአንተ ትልቅ እንትን አለው። መጀመሪያ ትረጋጋ። እኔ ከካሜራ ጀርባ እስኪ አውሩ አውሩ፣ ቁጭ ብላችሁ እስኪ ሻይ ቡና እያላችሁ የሆነ ካፌ ላይ ባትግባቡ እንኳን አውሩ፣ እስኪ አውሩበት እስኪ። እንዲህ ስልክ አታነሳም ሀይሚ። በጣም ብዙ ሰው ነው የሚደውልላት፣ ስትጠየቅ ስልክ አታነሳም። ተይ እንደዚህ ያለም ሀሳብ እንኳን ሊሰጣት እና እባክሽን ሀይሚ ስልክ ማንሺ፣ ከሰውም ጋር ተቀራረቢ። መፍትሄ የሚገኘው ከሰው ጋር ስትገናኝ ነው። ብቻሽን ኩርምት ብለሽ ቤት ውስጥ በመቀመጥ የምታገኘው አንዳችም ነገር የለም። እና ደግሞ አሁንም አሁንም ሂድ፣ ለእኔ ብለክ አይደለም የመጣው ለራስክ ብለክ ነው አትበይ። ለአንቺ ብሎ ነው የመጣው። ቡርኬ የመጣው ለአንቺ ብሎ ነው። በቃ ይሄ ነው እኔ ልልሽ የምችለው። ቡርኬ የመጣው ለአንቺ ብሎ ነው። ስራውን ትቶ ከሄደ አንድ ሳምንት ነው 5 ቀን የሰራበትን የ promote ብር ሳይቀበል ነው የመጣው። እኛ በደንብ እናውቃለን፣ የምናቅ እናውቃለን። ምናልባት አንቺ ሀይሚ ከእሱ ጋር ጸብ ስለሆንሽ እየተነጋገርሽ ስላልሆነ ላታውቂ ትችያለሽ። ደሞዙን ሳይቀበል ነው የመጣው ይሄ ልጅ። እና ለማንኛውም አንቺ ማስቢበት፣ ተረጋጊ፣ በቃ ተረጋጊ ሀይሚ፣ አልተረጋጋሽም። በቃ ከአንቺ የሚጠበቀው መረጋጋት ብቻ ነው። ሌላ ምንም አልፈልግም። በቃ ተረጋጊ፣ ነገሮች ይስተካከላሉ። በቃ ተረጋጊ። በቃ እስኪ እርግት በይ፣ ዝም ብለሽ ተረጋጊ። በቃ ነገሮች እንዲስተካከሉ ከፈለግሽ። በተረፈ guys እወዳችኋለሁ፣ አከብራችኋለሁኝ። ለዚህ ቤት አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ሁላችሁም በተቻላችሁ አቅም መጥፎ comment እንዳትጽፉላት። Comment የሰውን ልብ ይሰብራል፣ የሰውን አንገት ያስደፋል። እና እባካችሁ ሀይሚ ጋ ገብታችሁ ስለምታፈቅረው ነው አትበሉ። ልጁን አፍቅራው ሳይሆን ተገዳ ነው። ያለችበት ጭንቅ ነው፣ ያለችበት ችግር ነው፣ ያለችበት መከራ ነው።
ሴት ሆናችሁ ደግሞ ሴት ላይ የምትፈርዱ እባካችሁ ፈጣሪያችሁን ፍሩ። እኔ ሌላ ምንም ልላችሁ አልችልም። Group ከፍታችሁ ቡርኬን የምትፈልጉ ሴቶች የእናንተን ገመና እዘከዝከዋለሁ። ጠብቁ። ማስረጃ ሙሉ ከነ group ኣችሁ ደርሶኛል። Like፣ share፣ subscribe አድርጉ። የነበረኝ ይሄ ነው። አመሰግናለሁ። Bye።